ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ ማለት ነው። ጤና ወሳኝ ነገር ስለሆነ ስለ ጤናችን በደንብ መከታተል መቻል አለብን ማለት ነው። የዛሬው ትምህርት የሚሆነው ማለት ነው የጨጓራ ህመምን በቤት ውስጥ ማከሚያ መንገዶችን እናያለን ማለት ነው። ብዙ ሰዎችን እያስቸገረ ያለው የጨጓራ ህመም ስለሆነ ማለት ነው ጨጓራን በቤት ውስጥ እንዴት ማከም እንችላለን የሚለውን እናያለን ማለት ነው። ተከታተሉኝ እስከ መጨረሻው ማለት ነው። ጠዋት ጠዋት ከ1 እስከ 2 ብርጭቆ ለብ ያለ ውሃ በባዶ ሆድ መጠጣት። ጠዋት ላይ ማለት ነው ተነስተን ከእንቅልፋችን ከ1 እስከ 2 ብርጭቆ ለብ ያለ ውሃ በባዶ ሆድ መጠጣት ማለት ነው። በአንድ ገበታ ላይ የተለያዩ ምግቦች አደባልቀው አለመመገብ እጅግ በጣም አስከፊው ይሄ ነው ማለት ነው። የተለያዩ ምግቦችን የተቀላቀለ ምግብ መብላት ለጨጓራ በሽታ አንደኛ መንስኤ እሱ ነው ማለት ነው። ዝንጅብል፣ አነስተኛ ዝንጅብል ከምግብ በፊት መውሰድ የምግብ ልመትን ያፋጥናል ማለት ነው። በተጨማሪም የጨጓራ ባክቴሪያን ያክምልናል ማለት ነው። እርጎ በባክቴሪያ ምክንያት ለሚከሰት የጨጓራ ህመም ተመራጭ ነው ማለት ነው። እርጎ በባክቴሪያ ምክንያት ለሚከሰት የጨጓራ ህመም ተመራጭ ነው ማለት ነው። ድንች፣ ግማሽ ብርጭቆ ድንች ጁስን በቀን 3 ጊዜ ምግብ ከመመገብ ለ15 ደቂቃ በፊት መጠጣት። ድንችን ማለት ነው። ግማሽ ብርጭቆ የድንች ጁስን በቀን ለ3 ጊዜ ምግብ ከመመገባችን ማለት ነው በፊት 15 ደቂቃ በፊት መጠጣት ማለት ነው። ውሃ በቀን ከ10 እስከ 12 ብርጭቆ ውሃ መጠጣት። በቀን ማለት ነው ውሃን ከ10 እስከ 12 ብርጭቆ ውሃ መጠጣት ማለት ነው። በጾም ወቅት fresh የሆኑ ፍራፍሬዎችን፣ ጁሶችን መጠቀም፣ ለምሳሌ ወይን፣ ብርቱካን፣ apple፣ ፓፓያ እነዚህ ነገሮች fresh የሆኑ ነገሮችን መጠቀም ማለት ነው። ብዙ ምግብ በአንድ ጊዜ አለመመገብ፣ ምክንያቱም ብዙ ምግብ በአንድ ጊዜ መመገብ የምግብ ልመትን ስለሚያዘገይ ትንሽ ትንሽ ምግብ ሰዓትን ጠብቆ መመገብ አስፈላጊ ነው ማለት ነው። ቆስጣና ካሮት፣ የቆስጣ ጁስ እና የካሮት ጁስን በመደባለቅ መጠጣት ማለት ነው። ኬክና በፋብሪካ የተቀነባበሩ ምግቦችን አለመጠቀም። በቪታሚን B12 እና iron የበለጸጉ ምግቦችን መመገብ። ስጋና የስጋ ተዋጽኦ መቀነስ፣ በተለይ ለእራት አለመጠቀም። አልኮል፣ ሲጃራና ጫትን አለመጠቀም። ቡናና ሻይ መቀነስ። በሐኪም ያልታዘዙ መድኃኒቶችን አለመውሰድ ማለት ነው። ቅመማ ቅመም መቀነስ፣ እንደዚህ ቅመማ ቅመም የበዛበት ምግብም መመገብ እሱም አንድ በሽታ ነው ማለት ነው። ስለ ጨጓራ ይሄን ካልኳችሁ ሌሎች ትምህርቶችን እናያለን ማለት ነው። ቀጣዩ የምናየው ማለት ነው የኩላሊት ህመምና ደረጃዎቹን እናያለን ማለት ነው። መንስኤዎቹን እስኪ እናያለን። የኩላሊት ህመምና ደረጃውን እናያለን ማለት ነው። መንስኤው ምንድን ነው? የስኳር ህመም፣ ከፍተኛ የደም ግፊት፣ ሽንት መቋጠር፣ ሌላ የኩላሊት በሽታ፣ በእርግዝና ወቅት የሚፈጠር የኩላሊት እድገት ችግር፣ አንዳንድ መድኃኒቶች እንደ አስፕሪን እና ibuprofen የመሳሰሉት መድኃኒቶች ማለት ነው ኩላሊት ላይ የሚደርስ ጉዳት። ምልክቶቹን እናያለን። ብዙ ጊዜ ህመሙ አሳሳቢ ደረጃ እስኪደርስ እንደታመምን ላናውቅ እንችላለን ማለት ነው። ብዙ ጊዜ ህመሙ አሳሳቢ ደረጃ ላይ እስኪደርስ እንደታመምን ላናውቅ እንችላለን ማለት ነው። የደም ማነስ፣ ደም የተቀላቀለበት ሽንት መኖር፣ የጠቆረ ሽንት፣ ንቁ አለመሆን፣ የሽንት መጠን መቀነስ፣ የእግር የእጅና የቁርጭምጭሚት ማበጥ፣ የድካም ስሜት፣ የደም ግፊት፣ እንቅልፍ እጦት፣ የቆዳ ማሳከክ ማለት ነው። የምግብ ፍላጎት መጥፋት ማለት ነው። ምግብ ፍላጎት አለመኖር፣ ወንዶች ላይ የብልት መነሳት ችግር ማለት ነው። በሌሊት ቶሎ ቶሎ ለሽንት መመላለስ፣ የትንፋሽ እጥረት፣ ሽንት ላይ የፕሮቲን መገኘት፣ በፍጥነት የሚቀያየር የሰውነት ክብደት ማለት ነው። ራስ ምታት። የኩላሊት በሽታ ደረጃዎቹን እናያለን ማለት ነው። ብዙ ደረጃዎች አሉ፣ እነሱ እናያለን። GFR rate የኩላሊት ጤንነት የሚታወቅበት መለኪያ ነው። GFR መጠን የኩላሊታችን ጤንነት ይነግረናል ማለት ነው። ደረጃ 1 GFR መጠናቸው ጤነኛ ነው፣ ቢሆንም ግን የኩላሊት በሽታ እንዳለ ታውቋል ማለት ነው። ደረጃ 2 የ GFR መጠናቸው ከ90 ሚሊ ሊትር በታች ሲሆን ኩላሊታችን ውስጥ በሽታ እንዳለ ያሳውቀናል ማለት ነው። ደረጃ 2 ላይ ማለት ነው GFR መጠናቸው ከ90 ሚሊ ሊትር በታች ሲሆን ኩላሊታችን ውስጥ በሽታ እንዳለ ያሳውቀናል ማለት ነው። ደረጃ 3 የ GFR መጠናቸው ከ60 ሚሊ ሊትር በታች ነው። ደረጃ 4 GFR መጠናችን ከ30 ሚሊ ሊትር በታች ነው ማለት ነው። ደረጃ 5 የ GFR መጠናችን ከ15 ሚሊ ሊትር በታች ነው። የኩላሊት ማቆም ያጋጥማል ማለት ነው። ደረጃ 5 ላይ ማለት ነው GFR መጠናቸው ከ15 ሚሊ ሊትር በታች ነው። የኩላሊት ማቆም ያጋጥማል ማለት ነው። አብዛኛውን የኩላሊት በሽታ ታካሚ በሽታው ከ stage 2 አያልፍበትም ማለት ነው። ነገር ግን ህመሙ እንዳይባባስ ሕክምና በማድረግ የኩላሊት ጉዳትን መከላከል ተገቢ ነው ማለት ነው። የስኳር በሽታ ያላቸው ሰዎች አመታዊ ሕክምና ማድረግ አለባቸው። ሽንታቸው ውስጥ ያለውን የፕሮቲን መጠን በመለካት ኩላሊታቸውን አለመታመሙን ማረጋገጥ አለባቸው ማለት ነው። ሕክምና የተለያዩ ሕክምናዎች በሽታዎች ለመቆጣጠር አገልግሎት ላይ ይውላሉ። ከባድ ኩላሊት በሽታ ያላቸው ሰዎች ብዙ መድኃኒቶች መውሰድ ይገባቸዋል። የደም ማነስ ሕክምና፣ የደም ግፊት ማከም ወይም dialysis እና ኩላሊት ንቅለ ተከላ፣ የአመጋገብ ለውጥ ማለት ነው። ስለዚህ ማለት ነው ስለ ኩላሊት ይሄን ካልን ማለት ነው ኩላሊት አሁን እዚህ ጋር የነገርኳቸው በዝርዝር ያቀረብኳቸው ነገሮች ከተፈጸሙ፣ ችግር ከፈጠሩ ማለት ነው በፍጥነት ወደ ሐኪም ቤት መሄድ ግድ ይለናል ማለት ነው። እሺ፣ እርድ ለፊቶ ውበትና ጥራት የሚለውን እናያለን ማለት ነው። በብጉር ለተጎዳ ፊት፣ ለጠቋቆረ ነጠብጣቦች ማለት ነው። እንዲሁም ፊትን ፈካ ለማድረግ ተመራጭ ነው ማለት ነው። እርድ ማለት ነው እጅግ በጣም ተመራጭ ነው ማለት ነው። እርድ ጸረ ባክቴሪያ እንዲሁም ከቆሻሻ ጋር ተያይዘው የሚመጡትን ማንኛውም ፈንገስ ለመከላከል አቅም ስላለው ለቆዳችን እንክብካቤ ስንጠቀም ተስማሚ ነው። ሲሞክሩ ግን allergic አለመሆኑን እጅዎ ላይ ይሞክሩ። ለማዘጋጀት አስፈላጊ ነገሮችን እናያለን ማለት ነው። አንድ ሾርባ ማንኪያ ቀረፋ ማለት ነው። 2 ሾርባ ማንኪያ እርድ፣ አንድ ሾርባ ማንኪያ aloe vera gel ወይም aloe vera ሬት ቅጠል መሃል የሚገኘው ሙጫ ነገሩ ማለት ነው። አጠቃቀሙ ሁሉንም አንድ ላይ በደንብ በመደባለቅ ከዛም ፊት ላይ መቀባትና ከ15 እስከ 20 ደቂቃ ያህል አቆይቶ መታጠብ። ይህ ውህድ የከሰመ ብጉር ከቆዳችን ላይ እንዲነሳና ብጉር ለማስወገድ እንደ መድኃኒትነት ያገለግላል ማለት ነው። በየቀኑ መጠቀም ፈጣን ለውጥ ያስገኛል ማለት ነው። አሁን የምናየው ማለት ነው እርግዝናን በተፈጥሯዊ መንገድ እንዴት መከላከል ይቻላል የሚለውን እናያለን ማለት ነው። እኔ አይደለሁም ሳይንሱ ነው የሚለው ማለት ነው። አንዲት ሴት ተፈጥሯዊ በሆነ መንገድ እርግዝናን መከላከል የምትፈልግ ከሆነ የወር አበባ ዑደቷ ለተከታታይ 6 ወራት ተስተካክሎ ከ21 እስከ 35 ቀናት መካከል መምጣት ይጠበቅበታል ይለናል። የወር አበባ ዑደት ጊዜዋን በመከታተል ተፈጥሯዊ በሆነ መንገድ እርግዝናን መከላከል ይቻላል። ሆኖም ይህ ዘዴ 100% ዋስትና የሚሰጥ አይደለም ማለት ነው። 100% ዋስትና የሚሰጥ አይደለም ማለት ነው። የወር አበባ ከቆመበት ቀን ጀምሮ ባሉበት 5 ተከታታይ ቀናት 90% እርግዝና አይፈጠርም። 90% ነው ማለት ነው። 100% አይደለም። 90% እርግዝና አይፈጠርም። ሆኖም ግን በአራተኛውና በአምስተኛው ቀን ቶሎ የዳበረ እንቁላል ካለ 10% እርግዝና የመፈጠር እድል ይኖረዋል ማለት ነው።
የወር አበባ ከቆመበት ከስድስተኛው ቀን ጀምሮ እስከ 18ኛው ቀን ድረስ እርግዝና የመፈጠሪያ ጊዜያቶች ናቸው ማለት ነው። ወንዶች እንግዲህ ባለቤት ያላረገዘችም ማለት የለባችሁ ማለት ነው። ይሄን ነገር በትክክል ማዳመጥ አለባችሁ ማለት ነው። የወር አበባ ከቆመበት ከስድስተኛው ቀን ጀምሮ እስከ 18ኛው ቀን ድረስ እርግዝና የመፈጠሪያ ጊዜያቶች ናቸው ማለት ነው። በዚህ ጊዜ የሚደረግ ግንኙነት ለእርግዝና አጋላጭ ነው ማለት ነው። ስለዚህ ቆንጆ ልጅ ወይም ጥሩ ልጅ ለመውለድ ከፈለክ ወንድሜ ወይም እህቴ ማለት ነው፣ ይህን ቀን ተጠቀሙ ማለት ነው። የወር አበባ ከቆመበት ከ19ኛው ቀን ጀምሮ እስከሚቀጥለው የወር አበባ መምጫ ቀን ድረስ 10% እርግዝና የመፈጠር እድል አለው ማለት ነው። 10% ነው ይሄም ማለት ነው። አንድ ሴት በወር አበባ ጊዜ ላይ ሆና እርግዝና ሊያጋጥማት ይችላል። ይህ ሊከሰት የሚችለው ከሁለቱም እንቁላል ማምረቻዎች እንቁላል በተመሳሳይ ጊዜ ከተለቀቀና በወር አበባ በመጨረሻ ቀን ግንኙነት ከተደረገ የወንድ የዘር ፈሳሽ በማህፀን ውስጥ ከ3 እስከ 5 ቀናት ማለት ነው የመቆየት እድል ስለሚኖረው እርግዝና ሊከሰት ይችላል ማለት ነው። እንግዲህ አንድ ሴት መደንገጥ የለባትም። እንዴ ወር አበባ ላይ ነበርኩ እኮ ገና ጨረስኩኝ፣ እንዴት እርግዝና ሊፈጠር ቻለ ማለት አይቻልም ማለት ነው። ከ3 እስከ 5 ቀናት ተደብቆ ይቆያል ማለት ነው። ከወር አበባ ዑደት ጊዜ በተጨማሪ የሰውነት ሙቀትና ከብልት የሚወጣ ፈሳሽ በመከታተል በተፈጥሯዊ በሆነ መንገድ እርግዝናን መከላከል ይቻላል ይለናል ማለት ነው። የዛሬው ትምህርት ይሄን ይመስላል ማለት ነው። ከወደዳችሁት ቻናሌን ከወደዳችሁት ማለት ነው like፣ subscribe፣ share ማድረጋችሁን እንዳትረሱ። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬው ትምህርት እዚህ ላይ እንጨርሳለን ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።